እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ሁናቸው ታየ ነኝ። የንግድ ከባቢ ሁኔታን የበለጠ አመቺ ለማድረግ የተቀረጸው ሁለተኛው የንግድ ከባቢ ሁኔታ ሪፎርም ተጀመረ። ሪፎርሙ በልዩ ክትትል እንዲመራ በጠቅላይ ሚኒስትር አብይ አህመድ በተሰጠው አቅጣጫ መሰረት የሚካሄድ ነው ተብሏል። ሪፎርሙን ተግባራዊ ለማድረግም በኢንዱስትሪ ሚኒስቴር የበላይ ሰብሳቢነት የሚመራ የስቲሪንግ ኮሚቴና የቴክኒክ ኮሚቴ ተቋቁሞ ላለፈው አንድ ዓመት ስራዎች ሲሰሩ መቆየታቸው ተገልጿል። የተጀመረው ሁለተኛ የንግድ ከባቢ ሁኔታ ሪፎርም ከወጪ አቅም ይልቅ የውስጥ አቅም ላይ ትኩረት ያደረገ መሆኑም ተጠቁሟል። ከቅርብ ዓመታት ወዲህ በሀገራችን የሚገኙ መንግስታዊ የልማት ተቋማት በአገልግሎት አሰጣጥና ዓመታዊ ገቢ ከፍተኛ መሻሻል እያሳዩ ይገኛሉ። ሪፖርተራችን አሚር ጌቱ ደግሞ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅትን የቅርብ ዓመታት እድገት የተመለከተ ጥንቅር አዘጋጅቷል። ተከታትለን እንመለስ።
መጋቢት 1 ቀን 1956 ዓ.ም ተመስርቶ ላለፉት 60 ዓመታት በአገልግሎት ላይ ይገኛል። አገልግሎቱንም በብቸኝነት እየሰጠ የሚገኝ መንግስታዊ ተቋም ነው የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት። ድርጅቱ የኢትዮጵያን ገቢና ወጪ ጭነት ከማጓጓዝ ባለፈ ለአስመጪና ላኪዎች ወኪል በመሆንም ምርቶቻቸውን ለውጭ ገበያ እንዲያቀርቡ ከውጭ ሀገርም እንዲያስገቡ የሎጂስቲክስ አገልግሎት የሚሰጥ መንግስታዊ ተቋም ነው። ድርጅቱ ከተቋቋመበት ዓመት አንስቶ እስከ ቅርብ ጊዜ ድረስ የአንድ መርከቡ የመጫን አቅም ከ3000 እስከ 18000 ቶን ነበር። ሆኖም አቅሙን እያሳደገ አሁን ላይ ከ28000 እስከ 63000 ቶን የመጫን አቅም ያላቸው መርከቦች ባለቤት መሆን ችለዋል። ከዚህ በተጨማሪም 8 ደረቅ ወደብና ተርሚናሎች እንዲሁም ግዙፍ የደረቅ ወደብ መሳሪያዎች ያሉት ተቋሙ ተደራሽነቱና ጭነት የማንሳት አቅሙ ከዓመት ዓመት እየጨመረ መጥቷል። ድርጅቱ በዋናነት ከሚያጓጉዛቸው የጭነት አይነቶች መካከል የታሸገ ኮንቴነር፣ ማዳበሪያ፣ ስንዴ፣ ብረት፣ የድንጋይ ከሰል፣ ተሽከርካሪዎች፣ የፕሮጀክት ጭነቶችና ልዩ ልዩ የፋብሪካ ግብአት ማሽነሪዎች ይጠቀሳሉ። ለህዳሴ ግድብ ግንባታና ለንፋስ ኃይል ማመንጫ ፕሮጀክቶች ጥቅም ላይ የዋሉ ግዙፍ መሳሪያዎችና ግብአቶች ድርጅቱ ካጓጓዛቸው መካከል በጉልህ የሚጠቀሱ ናቸው። እነዚህን ጭነቶች የሚያጓጉዘው ደግሞ በ10 መርከቦች ከ570 በላይ በሚደርሱ ተሽከርካሪዎችና በባቡር ነው። አሁን ላይ ከ3000 በላይ ሰራተኞች ያሉት የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዓመታዊ ገቢውንም በየጊዜው እያሳደገ ይገኛል። ለአብነት ያለፉትን 3 ዓመታት አፈጻጸሙን ስንመለከት በ2014 ዓ.ም 51.3 ቢሊዮን ብር፣ በ2015 ዓ.ም 42.7 ቢሊዮን ብር፣ በ2016 ዓ.ም ደግሞ ከ46 ቢሊዮን ብር በላይ ገቢ አግኝተዋል። በዚህ በያዝነው በ2017 ዓመት የመጀመሪያዎቹ 6 ወራት ብቻ ያገኘው ገቢም 46.7 ቢሊዮን ብር ደርሷል። ድርጅቱ ባለፉት 3 ዓመታት በባህር ያጓጓዘውን የጭነት መጠን ስንመለከት ደግሞ በ2014 ዓ.ም 3.6 ሚሊዮን ቶን፣ በ2015 ዓ.ም 2.9 ሚሊዮን ቶን ሲሆን በ2016 በጀት ዓመት በ6 ወራት ውስጥ 3.4 ሚሊዮን ቶን ገቢና ወጪ ጭነት አጓጉዟል። በያዝነው የ2017 ዓመት ባለፉት 6 ወራት ደግሞ 2 ሚሊዮን 51,002 ቶን ጭነት በባህር አጓጉዟል። ቀልጣፋ ትራንስፖርትና ሎጂስቲክስ ለአንድ ሀገር ኢኮኖሚ እድገት ወሳኝ ከሚባሉት መለኪያዎች መካከል በቀዳሚነት የሚጠቀስ ነው። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅትም ተወዳዳሪ አገልግሎት በማቅረብ ተመራጭና ስመጥር አፍሪካዊ ተቋም የመሆን ራዕይን አንግቦ እየሰራ ይገኛል። ይህንን ራዕዩን ከግብ ለማድረስ ታዲያ የመርከቦችን ቁጥር መጨመር፣ የሀገር ውስጥ ደረቅ ወደብና ተርሚናሎችን ማዘመንና ማስፋፋት እንዲሁም የተሽከርካሪዎቹንና የወደብ መሳሪያዎችን ቁጥር መጨመርና ዓለም አቀፍ ተደራሽነቱን ማስፋት የትኩረት አቅጣጫዎቹ አድርጎ እየሰራ ይገኛል።
በሶስተኛው ዙር የኢትዮጵያ ታምርት ኤክስፖ ከ5 እስከ 6 ቢሊዮን ብር የሚደርስ ግብይት ይፈጸማል ተብሎ እንደሚጠበቅ የኢንዱስትሪ ሚኒስቴር መላኩ አለበል ገለጹ። የዘንድሮ የኢትዮጵያ ታምርት ኤክስፖ ከሚያዝያ 29 እስከ ግንቦት 5 እንደሚካሄድም ታውቋል። ቅድስት ማሙ።
የኢትዮጵያ ታምርት ንቅናቄ ከተጀመረ 3 ዓመታትን አስቆጥሯል። ዜጋው የሀገሩን ምርት እንዲጠቀም ማስቻል፣ ተኪ ምርቶችን ማስፋትና ለወጪ ንግድ ምቹ ሁኔታን መፍጠር ደግሞ የንቅናቄው ዋና ዋና ዓላማዎች ናቸው። የኢትዮጵያ ታምርት ንቅናቄ የ2017 ኤክስፖ ማስጀመሪያ መርሃ ግብር በአዲስ አበባ ተካሂዷል። የኢንዱስትሪ ሚኒስትሩ መላኩ አለበል ንቅናቄው ተኪ ምርቶችን በማቅረብ በኩል የጎላ አስተዋጽኦ ማበርከቱን ገልጸዋል።
2016 መጨረሻ ላይ ወደ 2 ቢሊዮን ዶላር የሚያወጣ ምርቶችን ነው መተካት የቻልነው። 2017 የመጀመሪያው ሩብ ዓመት ከዚህ ከፍ ያለ ውጤት ነው ያስፈጸምነው። በግማሽ ዓመቱ ደግሞ 2 ቢሊዮን 17 ሚሊዮን ዶላር የሚያወጣ ምርትን በሀገር ውስጥ መተካት ተችሏል። ይሄ ማለት ያለ አግባብ ይወጣ የነበረውን የስራ እድል ወደ ሀገራችን መለስ ነው ማለት ነው። ግብአቶቻችን እሴት ጭምር የንግድ ሚዛናችን ለማጣጣም ከፍተኛ አስተዋጽኦ አበረከተ ማለት ነው። በዚያው ልክ ከአመት አመት ኤክስፖርታችንም እያደገ አዳዲስ ኢንቨስትመንቶችም ወደ ሀገር በመምጣት በኩል ከጊዜ ወደ ጊዜ ማሻሻል እያሳዩ መጥተዋል።
ኤክስፖ ከ350 በላይ የንግድ ስምምነቶች ይካሄዱበታል ተብሎ እንደሚጠበቅም ሚኒስትሩ ተናግረዋል።
ከ350 በላይ የንግድ ስምምነቶች ይካሄዳሉ። ይህንን facilitate የማድረግ ስራ እንሰራለን ብለን እናስባለን። ከ5 እስከ 6 ቢሊዮን ብር የሚጠጋ ግብይትም ሊፈጸም ይችላል ብለን እናስባለን። ባለፈው ዓመት ከውጭ ሀገር የመጡ ከ10 በላይ የሚሆኑ ሀገራት ገዢዎችም ጭምር የተሳተፉበት የተገኙበት ስለነበር በዚህ ዓመት ይበልጥ ለኤክስፖርትም የሚጠቅም የገበያ ትስስር ከመንግስት ጋርም ከውጭ ከሚመጡ ገዢዎች ጋርም ትስስር ይፈጠራል የሚል እምነት አለን።
ኤክስፖው የገበያ ትስስር ከመፍጠር ባለፈ በዘርፉ የሚያጋጥሙ ችግሮችን ለመፍታት የሚያስችል መሆኑን ባለፉት ሁለት የንቅናቄው ኤክስፖ ላይ የተሳተፉ አምራቾች ገልጸዋል።
ምርታችንን በሚገባ አስተዋውቆናል። እንደገና ደግሞ ከፍተኛ የሆኑ የተለያዩ ችግሮች ነበሩብን፣ የመሰረተ ልማት ጥያቄዎች ነበሩብን። እሱን እየተፈቱም አሉ። አሁን ደግሞ እየተፈታ ያለ በሂደት ያሉ ነገሮች አሉ።
የፈጠረልን የገበያ እድል የፈጠረልን በመንግስት ፖሊሲዎች ጭምር በመታገዝ አዳዲስ የፖሊሲ ማስተካከያዎችን፣ አዳዲስ opportunity ዎችን፣ አዳዲስ የፋይናንስ፣ የ custom፣ የፖሊሲ፣ የውጭ ምንዛሬ እነዚህን አይነት ድጋፎችን ማግኘት የምንችልበትን opportunity ፈጥሮልናል። የአፍሪካ ህብረት መሪዎች ስብሰባ ለ first lady ዎች፣ ለፕሬዚዳንቶች፣ ለውጭ ጉዳይ ሚኒስትሮችና ለ international delegate ኦች በስጦታ የሚሰጡትን የውጭ ጉዳይ ሚኒስትር፣ የ Prime Minister Office ን ጨምሮ የሚመረቱ ምርቶችን በጨረታ በማሸነፍ እነዚህን ምርቶች quality ያቸውን በማሳየት ከውጭ ሀገር በውጭ ምንዛሪ ይገዛ የነበረን ምርት ሁላ በሀገር ውስጥ ማምረት እንደሚቻል አሳይተን ዛሬ የስጦታ እቃዎችን ወደ አገር ውስጥ ምርት ማስቀየር ችለናል።
አምራች ኢንዱስትሪው ለጥቅል ሀገራዊ ምርቱ ያለውን ድርሻ በእጥፍ ለማሳደግና የማምረት አቅም አጠቃቀምን በ10 ዓመታት ውስጥ 85% ለማድረስ እየተሰራ መሆኑም ተገልጿል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው የሚገኘው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ125 ብር ከ34 ሳንቲም እየገዛ በ127 ብር ከ84 ሳንቲም በመሸጥ ላይ ይገኛል። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ መረጃዎችን ደግሞ አብረን እንከታተል። ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሁናቸው ታየ ነበርኩ። በሰላም ዋሉ።